ጤና ይስጥልን የተወደዳችሁ፣ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። ገዢው ፓርቲ በምርጫ ወቅት ለችግረኛ ሰዎች መደለያዎችን ሰጥቷል ሲል ባልደራስ ከሷል። ዝርዝር ይዘናል። ምርጫ ብቻውን የዲሞክራሲ ለውጥ አያመጣም ብለዋል 13 ሀገራት። አሰናድተነዋል። ከአዲስ አበባ ወደ መቀሌ የሚደረገው የአየር በረራ ተቋርጧል። ዘገባውን ትሰሙ ዘንድ ያጠናቀርነው ሌላኛው ትልቅ ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ይህም ቪዲዮ like፣ ቻናላችንን subscribe ማድረግ አትርሱ። ከኛ ጋር ቆዩ። ምርጫ ብቻውን የዲሞክራሲ ለውጥ አያመጣም ሲሉ 13 ሀገራት አስታውቋል። ስድስተኛው ሀገራዊ ምርጫ በፈታኝና ችግር ባለበት ሁኔታ እንዲሁም በተገደበ የፖለቲካ ምህዳር ውስጥ መካሄዱን በኢትዮጵያ የአውሮፓ ሕብረት ልዑክና 13 ሀገራት ባወጡት መግለጫ አስታውቋል። ምርጫው የተካሄደው የተፎካካሪ ፓርቲ አባላት እስር፣ የመገናኛ ብዙኃን ባለሙያዎች መዋከብና የፖለቲካ ፓርቲዎች በነፃነት ቅስቀሳ ለማድረግ አለመቻልን ጨምሮ ሌሎች ፈታኝ ሁኔታዎች ባሉበት ነው ብለዋል ሀገራቱ። በአዲስ አበባ የሚገኙ የጀርመን፣ ዩናይትድ ኪንግደም እና ካናዳ ኤምባሲዎችን ጭምር ያካተተው መግለጫው በምርጫው ሂደት ላይ የተስተዋሉ ስኬቶችን፣ ተግዳሮትና ጉድለቶችን በግልጽ ማሳወቅ ወደፊት ለሚደረጉ ምርጫዎች መሻሻል እንደሚረዳም ጠቅሷል። በምርጫ ሕጉ ላይ አስፈላጊ ማሻሻያዎች መደረጋቸውንና በምርጫ ሂደት ውስጥ ታማኝነትን ለማዳበር ከፖለቲካ ፓርቲዎች፣ ከሲቪል ማህበራትና ከመገናኛ ብዙኃን ጋር ለመወያየት በምርጫ ቦርድ የተወሰዱ አዎንታዊ እርምጃዎች እንደነበሩ እውቅናም ሰጥቷል። በምርጫ ዕለት በርካታ ሰዎች ምሽቱንም ጭምር በአስቸጋሪ ሁኔታ ውስጥ በመቆየት የድምፅ መስጠት ሂደቱ እንዲከናወን ማድረጋቸውን መግለጫው አንስቷል። የምርጫ ውጤት የማሳወቅ ሂደቱና ስራው አሁንም እንደቀጠለ ያመላከተው መግለጫው እንዲያም ቢሆን በምርጫ ሂደት ውስጥ የተስተዋሉ በርካታ የአሰራር ችግሮች አሉ ብሏል። በመግለጫው ምርጫው በፈታኝና ችግር ባለበት ሁኔታ መካሄዱን የጠቆመው መግለጫው በኢትዮጵያ በርካታ አካባቢዎች አሳሳቢ የጸጥታ ሁኔታዎች እንዳሉም አመላክቷል። ከመኖሪያ ቀያቸው የተፈናቀሉ ሰዎች ለመምረጥ አለመመዝገባቸውና በምርጫ በሚገባ አለመካተታቸው መግለጫው በትኩረት ካነሳቸው ጉዳዮች አንዱ ነው። በምርጫው የተወዳደሩ ሴቶች ቁጥር ካለፈው አጠቃላይ ምርጫ ጋር ሲነጻጸር በአንድ ሶስተኛ መቀነሱንም መግለጫው አጽንኦት ሰጥቶታል። ምርጫ ብቻውን የዲሞክራሲ ለውጥ አያመጣም፣ እያጋጠሙ ያሉ ፖለቲካዊ ችግሮችንም አይፈታም ያለው የአገራቱ መግለጫ መንግስትና ሌሎች ባለድርሻ አካላት ትርጉም ያለው መጠነ ሰፊ የብሔራዊ ውይይት ሂደት ማካሄዱን እንዲያረጋግጡ እና ለሰላማዊ መፍትሄ ቁርጠኛ እንዲሆኑም ጠይቋል። ውይይቱ በመላ አገሪቱ ግጭትን ለመቀነስና የኢትዮጵያን ዲሞክራሲያዊ እድገት ለማስቻል አስፈላጊ መሆኑን የጋራ መግለጫው አስታውቋል። በትግራይ ላለው ሁኔታም ፖለቲካዊ መፍትሄ ለማምጣት እንደሚበጅም አስገንዝቧል። ከአዲስ አበባ ወደ መቀሌ የሚደረገው የአየር በረራ ተቋርጧል። የኢትዮጵያ አየር መንገድ በትግራይ እንደገና ባገረሸው ውጊያ ምክንያት ወደ መቀሌ የሚያደርገውን የመንገደኞች የበረራ አገልግሎት አቋርጧል። አየር መንገዱ በረራውን ያቋረጠው ከማክሰኞ ሰኔ 15 ጠዋት ጀምሮ እንደሆነ የድርጅቱና የጉዞ ወኪል ሰራተኞች ተናግረዋል። ከትናንት በስቲያና በትናንት ዕለት ከአዲስ አበባ ወደ መቀሌ፣ ከመቀሌ ወደ አዲስ አበባ በረራ የነበራቸው መንገደኞች ከጉዟቸው መስተጓጎላቸውን አንድ ባለሙያ አስታውቋል። ለተጓዦቹ በረራ መሰረዙ የሚነገራቸው አየር ማረፊያ ከደረሱ በኋላ እንደሆነ በመቀሌ አየር ማረፊያ የሚሰሩ አንድ ባለሙያም ገልጿል። ጉዳዩ የደህንነት ጉዳይ ስለሆነ ለሰራተኞችም የሚነገረው በድንገት ነው ሲሉ እኚሁ ባለሙያ አስረድቷል። የኢትዮጵያ አየር መንገድ በትግራይ ክልል ውጊያ ከተቀሰቀሰ በኋላ ለአንድ ወር ከግማሽ አቋርጦት የነበረውን በረራ የጀመረው በታህሳስ ወር አጋማሽ ነበር። አየር መንገዱ በአሁኑ ወቅት ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ወደ መቀሌ አሉላ አባ ነጋ አየር ማረፊያ በቀን እስከ 5 ጊዜ በረራዎችን ያደርጋል። አየር መንገዱ ለእነዚህ በረራዎች ከ80 እስከ 85 ሰዎችን የማጓጓዝ አቅም ያላቸው በመጠን አነስ የሚሉ አውሮፕላኖችና እስከ 200 ያህል ሰዎችን የመጫን አቅም ያላቸው በመጠን ተለቅ ያሉ አውሮፕላኖችን ይጠቀማል። ለጉዳዩ ቅርበት ያላቸው አንድ የኢትዮጵያ አየር መንገድ ሰራተኛ ለኢትዮጵያን ኢንሳይደር እንደተናገሩት የመጨረሻው በረራ የተደረገው 53 ተሳፋሪዎችን ጭኖ ከመቀሌ አሉላ አባ ነጋ አየር ማረፊያ ወደ አዲስ አበባ ማክሰኞ ከምሽቱ 12 ሰዓት ጉዞውን ባደረገው አውሮፕላን ነው። ከዛ በኋላ የነበሩት በረራዎች የተቋረጡት ባሳለፍነው ሮብ አንድ የጦር አውሮፕላን ግጀት በተባለ አካባቢ በአየር ላይ ተመቷል መባሉን ተከትሎ መሆኑን እኚሁ የአየር መንገድ ሰራተኛ ያብራራሉ። ኢትዮጵያን ኢንሳይደር የመንገደኞች በረራን መቋረጥ አስመልክቶ ማብራሪያ ለማግኘት ለኢትዮጵያ አየር መንገድ corporate communication ክፍል ጥያቄ ቢያቀርብም እስካሁን አላገኘም። የክፍሉ ኃላፊም ጥያቄውን ለበላይ አካላት እንዳስተላለፉ፣ ነገር ግን እስካሁን ከበላይ ያገኙት የተሰጣቸው ምላሽ እንደሌለ ተናግሯል። የአየር መንገዱ ሰራተኞች ግን በረራዎች መች እንደሚጀምሩ እስካሁን በግልጽ የታወቀ ነገር የለም ብለዋል። ቀሲስ በላይ መኮንን ባልተሰጣቸው ስልጣን ተገልግሏል ተባለ። ሊቀ አእላፍ ቀሲስ በላይ መኮንን ባልተሰጣቸው ስልጣን የምስራቅ ሸዋ ሀገረ ስብከትን የስራ ኃላፊዎች ማዘዋወራቸው ሕገወጥ መሆኑም ተገልጿል። በዚህም ሊቀ አእላፍ ቀሲስ በላይ መኮንን ባልተሰጣቸው ስልጣን የምስራቅ ሸዋ ሀገረ ስብከት የስራ ኃላፊዎች ማዘዋወራቸውን ሕገወጥ ነው ሲል ቋሚ ሲኖዶሱ ዝውውሩን ውድቅ አድርጓል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅ ብፁዕ አቡነ ያሬድ የተፈረመ ደብዳቤ እንደገለጸው የምስራቅ ሸዋ አገረ ስብከት ዋና ስራ አስኪያጅ እና ምክትል ስራ አስኪያጅ ቀሲስ በላይ መኮንን የተጻፈላቸውን ዝውውር አግባብነት የሌለው ነው ሲል ሽሮታል። የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ባልተሰጣቸው ስልጣን የሕገ ቤተ ክርስቲያኑን መመሪያ በመተላለፍ የምስራቅ ሸዋ ሀገረ ስብከት ዋናና ምክትል ስራ አስኪያጆችን ከኃላፊነታቸው ማንሳታቸው ሕጉን ያልተከተለ በመሆኑ እንዲሻርና ዳግም መሰል ስህተት እንዳይሰራ መደበኛ ስብሰባውን ያደረገው ቋሚ ሲኖዶሱ አሳስቧል። በመሆኑም በምስራቅ ሸዋ ሀገረ ስብከት የስራ ኃላፊዎች ላይ የተደረገው ሕገወጥ ዝውውር መሻሩን አስመልክቶ በጠቅላይ ጽሕፈት ቤቱ ብፁዕ ጠቅላይ ስራ አስኪያጅ አማካኝነት ውሳኔውን እንዲያሳውቁ በተላለፈው መመሪያ መሰረት የተፈጸመ መሆኑ ተጠቁሟል። ገዢው ፓርቲ በምርጫ ወቅት ለችግረኛ ሰዎች መደለያዎችን ሰጥቷል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የስድስተኛውን ምርጫ የመጀመሪያ ዙር ድምፅ አሰጣጥ ተከትሎ ኢትዮጵያ መች ይሆን ነጻ ፍትሐዊና ዲሞክራሲያዊ ምርጫ የሚኖራት በሚል ርዕስ ባወጣው መግለጫው ምርጫው ነጻ ፍትሐዊና ዲሞክራሲ አልነበረም የሚል መደምደሚያ ላይ የሚያደርሱ ተግባራትን ታዝቤያለሁ ብሏል። በአጠቃላይ በምርጫ የተከሰቱ ችግሮችን በጥልቀት እየመረመርኩ እገኛለሁ ያለው ፓርቲው በእስካሁኑ በደረሰበት ሁኔታ ምርጫው ነጻ ፍትሐዊና ዲሞክራሲ አልነበረም የሚል መደምደሚያ ላይ የሚያደርሱ ናቸው ያላቸውን ተግባራት ዘርዝሯል። ከነዚህ መካከል ድምፅ አሰጣጥን በተመለከተ ግንዛቤ ለመስጠት የተሰየሙ የምርጫ አስፈጻሚዎች የገዢው ፓርቲ እንዲመርጥ የሚረዳ ገለጻ ሲያካሂዱ የፓርቲ ወኪሎች እርምት እንዲያደርጉ ቢያስገነዝቡም አስፈጻሚዎቹ ብልሹ አሰራራቸውን አለማስተካከላቸውን በችግርነት የታየ ጉዳይ መሆኑን አንስቷል። በሌላ በኩል በመራጮች ምዝገባ ወቅት ያልነበሩ አዳዲስ ንዑስ የምርጫ ጣቢያዎችን ከመክፈት በተጨማሪ ማንነታቸው የማይታወቁ የምርጫ ጣቢያዎች ተከፍተው በድምፅ መስጫ ቀን ድምፅ ሲሰጥባቸው መቆየታቸው፣ አቅመ ደካሞችን፣ በዕድሜ የገፉትንና የአካል ጉዳተኞችን የመንግስት ካድሬዎች ከምርጫ ውጪ በማገዝ ስም በሚስጥር ድምፅ በሚሰጥባቸው ክፍሎች ይዟቸው በመግባት ጫና እየፈጠሩ የሚፈልጉትን ማስመረጣቸው፣ በአንዳንድ የምርጫ ጣቢያዎች የባልደራስን የምርጫ ውጤት ቁጥሮች እየቀነሱ እንዲጻፉ መደረጋቸው፣ እንዲሁም ባልደራስ የተመረጠባቸውን ወረቀቶች በስልት ከጥቅም ውጭ እንዲሆኑ ወይም የባከኑ ውጤቶች መኖራቸውንም አስቀምጧል። በተጨማሪም የገዢው ፓርቲ በምርጫ ወቅት ለችግረኛ ሰዎች የተለያዩ መደለያዎችን በመስጠት የሕዝብ ገንዘብ ለስልጣን መሻሚያ ማድረጉን በማንሳት ተግባሩ በምድር ቀርቶ በፈጣሪ ዘንድ ይቅር የማያሰኝ ነው ብሎታል። ቀን በፀሐይ በዝናብ በምሽትና በሌሊት ደግሞ በብርድ እንዲንገላታ የተደረገበት ደባን ተቋቁሞ የተሰለፈው አዲስ አበቤ ድምፁን ለማን እንደሰጠ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠንቅቆ ያውቃል ያለው ፓርቲው መራጮቹን በማመስገን ምርጫ ቦርድ ሰኔ 14 የተካሄደውን የምርጫ ውጤት ይፋ ካደረገ በኋላ ከምርጫው ጋር በተያያዘ በዝርዝር ጉዳዮች ላይ መግለጫ እንደሚሰጥ አስታውቋል።
የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንን ደግሞ subscribe ማድረግ አትርሱ። ቸር ጊዜ ተመኘን።